ቅዳሜ ዕለት ባህር ዳር ውስጥ ተሞክሯል የተባለውን መፈንቅለ መንግስት መርተዋል ተብለው ስማቸው የተጠቀሰው የአማራ ክልል የጸጥታ ቢሮ ኃላፊ የነበሩት ብርጋዴር ጄኔራል አሳምነው ጽጌ መገደላቸው ተዘገበ። ብሔራዊው ቴሌቪዥን እንደገለጸው ብርጋዴር ጄኔራል አሳምነው ጽጌ ባህር ዳር ዙሪያ በሚገኝ ዘንዘልማ ተብሎ በሚጠራ አካባቢ በጸጥታ ኃይሎች መገደላቸው ታውቋል። የኢቲቪ ዘገባ ጄኔራሉ በምን ሁኔታ በጸጥታ ኃይሎች እንደተመቱ የገለጸው ነገር የለም። ዜናው እንዲሁ በጥቅሉ መመታታቸውንና ሕይወታቸው ማለፉን ብቻ ነው የገለጸው። ብርጋዴር ጄኔራል አሳምነው ጽጌ የተወለዱት ያደጉት ወሎ ላስታ ውስጥ ነው። አሳምነው ወደ ትግል በመግባት የወቅቱን ኢህዴን በኋላ ብአዴን የተባለውን የአማራ ድርጅትን ከመቀላቀላቸው በፊት በደሴ ከተማ በሚገኘው የመምህራን ኮሌጅ ውስጥ ስመጥር መምህር ሆነው አገልግለዋል። ወታደራዊ መንግስት በአማጽያኑ ከስልጣን ከተባረረ በኋላ በትውልድ አካባቢያቸው አስተዳዳሪ ሆነው ተሹመው ነበረ። በማስከተልም ወደ መከላከያ ሰራዊት ገብተው በኢትዮጵያና በኤርትራ መካከል የድንበር ጦርነት ውስጥ ተሳታፊ ሆነው ነበረ። ወደ አሜሪካ በመሄድ ወታደራዊ ትምህርት የተከታተሉት አሳምነው ከጦርነቱ በኋላ የጄኔራልነት ማዕረግ አግኝተው በሰራዊቱ ውስጥ በኃላፊነት ሲያገለግሉ ቆይተዋል። ብርጋዴር ጄኔራል አሳምነው የመከላከያ ሰራዊቱን ኮሌጅ በበላይነት በመምራትና በማስተማር እንዳገለገሉ ይነገርላቸዋል። ብርጋዴር ጄኔራል አሳምነው በ2001 ዓ.ም ከሌሎች ወታደራዊ መኮንኖች ጋር መፈንቅለ መንግስት ለማድረግ በማሴር ታስረው ነበረ። ጄኔራሉ በቀረበባቸው ክስ ጥፋተኛ ስለተባሉ ማዕረጋቸው ተገፎ የዕድሜ ልክ እስራት ተፈርዶባቸው ለ9 ዓመታት በእስር ላይ ከቆዩ በኋላ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ከእስር ተፈተው ለሀገራቸው የከፈሉት መስዋዕትነት እውቅና በመስጠት ማዕረጋቸው እንዲመለስና የሚያገኙት ጥቅም እንዲከበርላቸው ተደርጓል። የአማራ ክልልም ብርጋዴር ጄኔራል አሳምነው ጽጌን ተጠሪነታቸው ለክልሉ ፕሬዝዳንት ሆኖ ለአጭር ጊዜ በቆዩበት የአማራ ክልል የጸጥታ ቢሮ ኃላፊ ሆነው እንዲያገለግሉ ሹመት ሰጥቷቸው ነበረ። ብርጋዴር ጄኔራል አሳምነው ጽጌ ሰኔ 15 2011 ዓ.ም የተሞከረውና የክልሉን ፕሬዝዳንት፣ የሀገሪቱን ጦር ኃይሎች ኤታማዦር ሹምንና የሌሎች ሁለት ከፍተኛ ባለስልጣናት ሕይወት ከቀጠፈው የመፈንቅለ መንግስት ሙከራ ጀርባ እጃቸው አለበት ተብለው ተከሰው ነበረ። የክልሉ ጊዜያዊ ርዕሰ መስተዳድር ሆነው ኃላፊነቱን የተረከቡት አቶ ላቀ አያሌው ለክልሉ ቴሌቪዥን እንደተናገሩት ጄኔራሉንና ሌሎች የድርጊቱ ተሳታፊዎችን ለመያዝ የጸጥታ ኃይሎች እየሰሩ መሆኑን አመልክተው እንደነበር ቢቢሲ ዘግቧል።